አንቺ ቅድስት።
አቤት።
ነይ።
አቤት።
ሂጂና ለብሩክ አቮካዶ ገዝተሽለት ነይ። ደግሞ እዚህ ሰፈር ልቅምቃሚ እንዳታመጭለት፣ እዛ Fresh Corner ጋር ነው ሂደሽ የምታመጪው።
እንዴት ሰዓቱን ግን አይተሽዋል? በጣም እኮ መሽቷል።
ኧረ ገና ለገና ሚስጥር አወኩኝ ብለሽ አልላክም ልትይኝ ነው?
እሺ እሄዳለሁ።
እሺ ቶሎ በይ። በዛውም ደግሞ ብርቱካንና ቲማቲምም አምጪ። እሺ ቶሎ በይ። Hello።
አቤት።
ይኸውልህ ወታለች። ደግሞ እንደ ባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም፣ እዚህ ሆነን።
ብሩክ የሞገስን ሴራ ያወቀበት ይመስላል። በአሁን ሰዓት ላይ አንተ ለልጄ የምትደርስልኝ አይደለም፣ በራሴ ገንዘብ እንኳን አንተን እየተለማመጥኩ ነው ያለሁትኝ። ያበደርኩህን እንኳን አልጠየቅኩህም። አሁን ላይ ያልኩት የራሴን ንብረት ግዛኝ ነው ያልኩትኝ። እሱን ደግሞ አሁን ላይ እያደረግከ አይደለም። የልጄ ጉዳይ ሆኖብኝ ነው እንጂ አሁን ላይ ቤቴንም ሆነ ንብረቴን መሸጥ ፈልጌ አይደለም። አሁን ላይ ግን እንዳንተ ተመጣጣኝ ዋጋ አድርጎ የሚገዛኝ የለም ብዬ ነው እስከዛሬ ድረስም ስጠብቅ የነበረው። አይ ይህንን ነገር ማድረግ አልችልም የምትል ከሆነ ግን ቁርጡን ብትነግረኝ ይሻለኛል ብሎ ሲጠይቀው እንግዲህ አሁን ላይ እኮ እኔ ላስከፋክ ፈልጌ አይደለም፣ ዱባይን ቤት እያሰራውኝ ነው እንጂ እኔ ቤት አለኝ እኮ፣ አሁን ላይ ቤትም አያስፈልገኝም። ነገር ግን ምሳሌን እንድታሳክም ብዬ ነው እንጂ ይለዋል ማለት ነው። ብሩክም የሞገስን ንግግር ያዳምጥና ከዛ በኋላ አንተ እስክትሰጠኝ እስክትገዛኝ ድረስ ተጠባብቄ ያለው እስከ ዛሬ ድረስ፣ አሁን ላይ ግን የልጄ ጉዳይ ሆኖብኝ ነው አንተን እየተለማመጥኩ ያለሁትኝ እንጂ የራሴ ንብረት መሆኑን እንዳትረሳ፣ እንዲሁም ደግሞ ከዚህ በፊት ያበደርኩህን ብር አይደለም እየጠየቅኩ ያለሁትኝ ብሎ እንግዲህ አሁን ላይ ሞገስ እንደማያዋጣው እንዲሁም ደግሞ ቅድስት እስከ ዛሬ ድረስ ስትመክረው የነበረውን ነገር እንግዲህ ተግባራዊ ለማድረግ የተዘጋጀ ይመስላል ማለት ነው። ብሩክ የሞገስን ሴራ ካወቀበት በኋላ የጠየቀው ጥያቄ ቢኖር ከመሀሌት ጋር ትደዋወላላችሁ እንዴ ብሎ ነው የጠየቀው። አዎ አልፎ አልፎ እንደዋወላለን፣ ነገር ግን ስትደውል ስላንተ ነው የምታወራኝ። ብሩክ ጥሩ ሰው ነው እንደ በፊቱ ነው ወይ ወይስ አይደለም ብላ ነው የምትጠይቀኝ የሚል መልስ ነበረ የሰጠው ማለት ነው። አሁን ላይ እንግዲህ ሞገስና መሀሌት አንድ ላይ መሆናቸውን የነቃ ይመስላል። ካሁን በኋላም እንግዲህ የሚፈጠረው ነገር አይታወቅም። ብሩክ ሞገስ እንደማይገዛውና እንዲሁም ደግሞ ምሳሌ እንድትታከም እንደማይፈልግ ተረድቷል ማለት ነው። ዛሬ ላይ ብሩክ እንደዚህ ስለተረዳ በጣም ደስ ብሎናል ማለት ነው። እኛም አሁን ላይ እንግዲህ ቅድስት ስትለው የነበረውን ነገር የሚያስተውል ይሆናል። ምን አይነት ቅርቤታ አለው የሚለውም ነገር ያስታውሳል ማለት ነው። ብሩክ እስከ ዛሬ ድረስ መሀሌት በሱ ሕይወት ላይ እንደተጫወተችም ያውቃል ማለት ነው። በዛ መሀል ላይ እንደውም የተረዳው ነገር ቢኖር ብሩክ እንዴት የድሮ ምስቴን ካሁኑ ከሌሎቹ ጋር ታወዳድራለህ የሚል መልስ ነበረ ለሞገስ የሰጠው ማለት ነው። ይችኛዋን ምስትህን ወይ ደግሞ መሀሌትን ምን ያህል ጥሩ ሰው ናት ብለህ ታስባለህ ሲል እንግዲህ ጥሩ ናት፣ ደህና ናት ብሎ ነው የመለሰለት። ነገር ግን የበፊት ምስቴ ከማንም ጋር የምትወዳደር አይነት ሰው አይደለችም የሚል መልስ ሰጥቶታል ማለት ነው። ስለዚህ ብሩክ በአሁን ሰዓት ላይ ሞገስና መሀሌት አንድ ላይ ሆነው ይህንን ሴራ እንደሚያሴሩ ካወቀ ከደረሰበት አሁን ሙሉ በሙሉ አንድ ላይ ናቸው፣ ይደዋወላሉ እንጂ አሁን ላይ እነሱ ሁለቱ እንደዚህ አይነት ተንኮል እንደሰሩ በደረሰበት ሰዓት ላይ እንግዲህ ሁለቱንም ባንድ የሚገላቸው ይሆናል ብዬ አስባለሁኝ። ሌላኛውና ዋነኛው ነገር እንግዲህ አሁን ላይ መሀሌት ቅድስትን ለማሳገት ከቤት ለማባረር ነበረ ሙከራ ስታደርግ የነበረው። አሁን ላይ ግን እሷን መግደል ትፈልጋለች፣ ማስገደል ትፈልጋለች። ለራሷ እንኳን ከዛ ቤት ውስጥ ማስወጣት ስላልቻለች አሁን ላይ በአጋቾች አሳግታ እንግዲህ ልታሰቃያት እንዲሁም ደግሞ ከቻለች ማስገደል ነው የምትፈልገው። ለዛም ደግሞ ያደረሰቻት እንግዲህ የገዛ እህቷ ወይ ደግሞ ኤፍራታ ተብዬዋ ናት ማለት ነው። ኤፍራታ አይኗን በጨው አጥባ እንግዲህ መሀሌት ቤት ሰተት ብላ መታ ነበረ። ያኔ ስትመጣ ግን ይሄንን ሁሉ ያደረገችው ብሩክ ወደ ቤት እንዲመጣ ያዘዘችም ያዘዘችኝም ቅድስት ናት። ስለዚህ ይሄ ሁሉ ሴራ የቅድስት ሴራ ነው ብላ ነው እንግዲህ፣ ምክንያቱም ቅድስት ናት ካለቻት ቅድስትን ብዙ ጊዜ ስለምትጠራጠራት መሀሌት ታምነኛለች ብላ አስባም ነበረ። እውነትም መሀሌት ታምናታለች። ይህንን ሁሉ ሴራ እንግዲህ አሴራ ነበረ ወደ ቤት የመጣችው ማለት ነው ኤፍራታ። ነገር ግን በስተመጨረሻ እሷም የሰው እጅ ገብታለች ማለት ነው፣ የሞገስ እጅ ገብታለች። እንግዲህ በዚህ መልኩ በሁለት እህታማቾች መሀል ገብቶ እንግዲህ ሞገስ እየተጫወተ ነው ያለው ማለት ነው። አሁን ላይ ሞገስ ኤፍራታ ላይ ቪዲዮ ይዞባታል ማለት ነው። ስለ እህቷ ስለ መሀሌት ብዙ ነገሮችን ስትለፈልፍ ነበረ ማለት ነው። ኤፍራታ እንግዲህ እንደለመደባት እዛ ቅድስት ላይ ያደረገችው ነገር አንሷት ቀጥታ ደግሞ ልክ ለመሀሌት ያለችውን እንዳለችው ደግሞ ሄዳ ሞገስ ጋር ስለ መሀሌት ስትለፈልፍ ነበረ። ያንን ነገር በቪዲዮ ማለትም በድምፅ ቅጂ ይዟት ነበረ። ከኔ ጋር የማታድሪ ከሆነ መሀሌትን ለማስገደል እያደረግሽ ያለውን ነገር ክፋትሽን፣ ሁሉንም ነገር ነው ለሷ የማሰማት። አሁን ያልሻትን እያንዳንዷን ነገር ቀድቼሻለሁ በድምፅ። ስለዚህ ለእሷ ከማሳየቴ በፊት እኔ ያልኩሽን ነገር ታደርጊያለሽ። ከአሁን በኋላ እጄ ውስጥ ነሽ። ለአንቺም ለእህትሽም ምንም አይነት ጉዳይ የለኝም። እኔ አሁን ላይ ሁለታችሁም እኔ እጅ ውስጥ ገብታችኋል። የእኔ ወጥመድ ውስጥ ነው ያላችሁት። ከአሁን በኋላ እኔ የምላችሁን ነገር የማታደርጉ ከሆነ ግን አሳልፌ ነው የምሰጣችሁ እያለ ነው ያለው ማለት ነው። እንግዲህ ምሳሌንም ለማስገደል እንዲሁም ደግሞ መድኃኒት እያበላ ከዚህ በፊትም ያበላችሁ አሁንም ደግሞ መድኃኒት ገዝታ አስቀምጣለች እሷን ለማስገደል ብላ አውርታ ስለነበረ ያንን ነገር ደግሞ እንግዲህ ያው ለብሩኬ ካሰማኝ እንዲሁም ደግሞ ምስጢራችሁን ሁሉ ከዘረገፍኩኝ ጉዳችሁ ነው የሚፈላው። በመጀመሪያ ደረጃ እኔ ላመልጥ እችላለሁ፣ ወንድ ልጅ ነኝ፣ መደራደር እችላለሁ ከእሱ ጋር። እናንተ ግን ሴት ልጅ ናችሁ፣ እናንተን ሊገላችሁም ይችላል ብሎ እንግዲህ እያስፈራራቸው እንግዲህ ከሱ ሌላ አማራጭ ስለሌላቸው ከሱ ጋር መጋደም ብቻ ነው ማለት ነው የነሱ አማራጭ። እንግዲህ እሷም አማራጭ አታ እበላለሁ ብላ እንግዲህ ሀብት ንብረቱን አይታ ነበር የሄደችው። አሁን ላይ እንግዲህ እጃቸው አስገብቶ እንደፈለገ እያሽከረከራቸው ነው ያለው ማለት ነው ሞገስ። እንግዲህ ሞገስ ለጓደኛው እንኳን የማይሆን አይነት ጓደኛ ነው። ምክንያቱም ክፉና ሀረመኔ ነው። ለገዛ አብሮ አደጉ ለብሩክ እንኳን አልሆነም። ልጁ እንድትሞትበት ይፈልጋል፣ እሱንም መግደል ይፈልጋል። የእሱ እድገትን አይመኝም ማለት ነው ሞገስ። ስለዚህ ሞገስ በአሁን ሰዓት ላይ ብሩክ ስለነቃበት በጣም ነው ደስ የሚለው። ከአሁን በኋላ እንግዲህ ብሩክ ተመልሶ እሱን ግዛኝ እንደማይል ባለሙሉ ተስፋ ነን። ምክንያቱም ቅድስት ከዚህ በፊትም እየመከረችው ነበረ ማለት ነው። ግን የቅድስትን ምክር ይሰማ ነበረ፣ ነገር ግን ሙሉ በሙሉ ሊቀበል አልቻለም። ቅድስት ስትለው የነበረው ነገር እንግዲህ አሁን ላይ ብሩክ ደርሶበታል ማለት ነው። ምክንያቱም አንድ ሰው ላይ እምነትህን መጣል የለብህም የሚለውን ነገር ስትነግረው እንደነበር አይተናል ማለት ነው።
ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትትዩ ድራማዊ ታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትትዩ።
በሌላ በኩል እንግዲህ ቅድስት አሁን ላይ መሀሌት ብር ካልሰጠሽኝ ጉድሽን ዘርግፌ ነው ለብሩክ የምናገረው። አሁን ላይ ግማሽ ሚሊዮን ያስፈልገኛል። ይህንን ብር የማትሰጭኝ ከሆነ ግን እያንዳንዱን ምስጢርሽን አውቃለሁ። ሞገስ ቪዲዮ ይዞብሻል የራቁት፣ እንዲሁም ደግሞ እኔም የቀዳዋቸው ብዙ ምስጢሮች አሉ። ያንን ነገር ለብሩኬ ከመናገሬ በፊት ግማሽ ሚሊዮን ትሰጭኛለሽ ብላ እንግዲህ ቃል አስገብታታለች። እሷም ሌላ አማራጭ ስለሌላት እሺ ከፍልሻለሁኝ ብላታለች ማለት ነው። አሁን ላይ ግን አስቀድማ ቅድስትን ማሳገት ትፈልጋለች። ለዛም ደግሞ አመሻሽ ላይ ከመሸ በኋላ እንግዲህ ወደ ሱቅ ሄደሽ ካላመጣሽ ብላታለች። በዚህ ሰዓት ላይ እንዴት ሩቅ ሄደሽ ግዢ ትኛለሽ በማለት ብትመልስላትም ነገር ግን ገና ለገና ያንቺን ምስጢር አወቅኩ ብለሽ እንዴት አልታዘዝም ትያለሽ በሚል ምክንያት እንግዲህ እሷም እምቢ ሳትላት ሄዳለች ማለት ነው። ምን ያጋጥማት ይሆን? ቅድስት ትታገት ይሆን? አሁን ላይ ብትታገት እንኳን መሀሌት ብር አትከፍላቸውም ላጋቾቹ ማለት ነው።
ለእነሱ የማትከፍልባቸው ምክንያቶች እንግዲህ አሁን ላይ ሞገስና ብሩክ ደግሞ ተነጋግረዋል። ይህንን ነገር ደግሞ አታውቅም እሷ ደውላለት ነበረ ለሞገስ ማለት ነው ማህሌት። ነገር ግን ከብሩኬ ጋር ስለነበር አላነሳላትም። ብሩኬና ሞገስ እንግዲህ የተለያየበት ምክንያት አይተናል ማለት ነው። ምክንያቱም አሁን ላይ በተመጣጣኝ ዋጋ ይገዛኛል ብሎ አስቦ ነበረ ብሩክ፣ አልተገዛለትም ያ ቤት። አሁን ላይ ለምሳሌ እኔ መድረስ አለብኝ፣ እናንተ ደግሞ በአሁን ሰዓት ላይ እያገዛችሁኝ አይደለም። አንተ ደግሞ አብሮ አደጌ ነህ፣ ሁለ ነገሬ ነህ ብዬ ነው ምስጢሬን ሁሉ እየመጣሁ የምነግርህ። አሁን ላይ ምሳሌ መታከም አለባት። ስለዚህ የማትሰጠኝ ከሆነ ለምንድን ነው ሌላ ቦታ ሄጄ እንዳልሸጥም የማትነግረኝ በማለት ሲጠይቅ እንግዲህ ሞገስ የመለሰለት መልስ እንግዲህ በአሁን ሰዓት ላይ እኔ ብዙ ውጥረቶች ውስጥ ነህ ያለሁትኝ፣ ትንሽ ጊዜ ብትሰጠኝ ብል ካሁን በኋላ ምንም አይነት ጊዜ አልሰጥህም። የማትገዛ ከሆነ ደግሞ ከሌላ ሰው ጋር እንዲገዙኝ እደራደራለሁ ብሎ እንግዲህ ሲመልስለት እሺ በቃ ችግር የለውም እንግዲህ ቤትና መኪናን መሸጥ ትችላለህ ብሎ ብሩክም እንግዲህ እሱ እንደማያወጣው አውቆ ከሱ ተለይተዋል ማለት ነው። ይህንን ነገር ማህሌት አታውቅም ወይ ከሞገስ እቀበላለሁ ብላ ነበረ ያሰበችው። ሞገስ ደግሞ ብሩን የማይሰጣት ይሆናል። ስለዚህ ቅድስት ብትታገት እንኳን አጋቾቹ ምንም አያደርጓትም ማለት ነው። ብር ሲከፈላቸው ብቻ ነው እሷን የሆነ ነገር ማድረግ የሚችሉት። በአሁን ሰዓት ላይ ደግሞ ማህሌት ብር ልታገኝ አትችልም። ተጨማሪ ብርም ይፈልጋሉ። ስለዚህ ቅድስት ብትታገት እንኳን ምንም አይነት አደጋ አይደርስባትም ማለት ነው። ስለዚህ አሁን ላይ የማህሌትና የኤፍራታ ሀሳብ የሚወድቅ ነው የሚሆነው ማለት ነው። ሁልጊዜ ኤፍራታ የምትሰጣት ሀሳብ እንግዲህ እንደማይሆናት እያወቀች ከእሷ ውጭ ግን ሌላ አማራጭ ስለሌላት እንግዲህ ከእሷ ጋር ያሴሩት ሴራ በስተመጨረሻ ላይ ምን እንደሚሆን አብረን የምናየው ይሆናል ማለት ነው። ቅድስት ትታገታለች አትታገትም የሚለውንም የሚቀጥሉ ክፍሎች ላይ እናያለን። ብትታገት እንኳን መውጫ መንገድ ይኖራታል ብዬ አስባለሁ። ምክንያቱም ብሩክም ወደ ቤት አልተመለሰም ነበረ፣ ከሞገስ ጋር ስለነበረ ከሞገስ ጋር ደግሞ ተለያይተዋል በዛ ሰዓት ላይ። ስለዚህ ወደ ቤት መመለሱ አይቀርም። ምናልባትም መንገድ ላይም ሊገናኙ ይችላሉ ከቅድስት ጋር። ይህ ማለት ደግሞ እንግዲህ ቅድስትን መንገድ ላይ ያገኛታል፣ ሊያድናትም ይችላል። ማህሌት ቅድስትን ይዘሻት ነይ ያለችውንም አብረው ገዝተው ሊመጡ ይችላሉ። ሁለት አማራጮች ነው ያላት ማለት ነው። ቅድስት ከታገተችም ምናልባት አደጋ ላይ ይደርስባትም ይችላል። እንዲሁም ደግሞ መንገድ ላይ ብሩክ ሊያገኛትም ይችላል። አብረው ወደ ቤት ሊመጡም ይችላሉ። ምክንያቱም አመሻሽ ላይ ስትልካት የሆነ ነገር መጠራጠር ነበረባት። ታውቃለች የሷ ሴራ። ከዚህ በፊትም ቤተ ክርስቲያን ሂዱ ብላ ምሳሌና እሷን ልካት ሞገስን ቤት ውስጥ እንዳስገባች ታውቃለች። ለምንድን ነው ይሄንን ነገር እያወቀች ቅድስት ወደ ውጪ በምሽት የወጣችው ያስብላል ማለት ነው። እንግዲህ ድራማው እንዲራዘም ተፈልጎ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል።